መከላከያ አቤት ይበለን። መከላከያ አቤት ይበለን። ፌደራል መንግስት አቤት ይበለን። ፌደራል መንግስት አቤት ይበለን። እኛም ኢትዮጵያዊ ነን። እኛም ኢትዮጵያዊ ነን። እኛም ኢትዮጵያዊ ነን። እኛም ኢትዮጵያዊ ነን። ደማቸው በከንቱ አይፈስም። ፍትህ ለቤተሰቦቻችን፣ ፍትህ ለቤተ ክርስቲያን፣ ፍትህ ለቤተ ክርስቲያን፣ ፍትህ ለአባቶቻችን፣ ፍትህ ለአባቶቻችን፣ ፍትህ ለህፃናት፣ ፍትህ ለህፃናት። እኛም ኢትዮጵያዊ ነን። እኛም ኢትዮጵያዊ ነን። እንደ ኢትዮጵያዊ መታየት አለብን። እንደ ኢትዮጵያዊ መታየት አለብን። ጅጅጋ ኢትዮጵያ ናት። ጅጅጋ ኢትዮጵያ ናት። ሶማሊያ አይደለችም። ሶማሊያ አይደለችም። ልዩ ኃይል አይደለችም። ልዩ ኃይል አይደለችም። ልዩ ኃይል አረመኔ ነው። ልዩ ኃይል አረመኔ ነው። ልዩ ኃይል ይጥፋ። ልዩ ኃይል ይጥፋ።
እንግዲህ ያው ከትላንትና ጀምሮ ያው ሰላም እንቅልፍም የለንም፣ ምንም የለንም። ቤታችን ውስጥ አናድርም። ውጪ ጫካ ዛፍ ላይ ምናምን ነው እያደርን ያለ ነው፣ ከጓሯችን ከምናምን ተደብቀን ማለት ነው። እና በጣም አስቀያሚ ነገር ነው። በጣም ቤት ለቤት ነው እየተዘረፈ ያለው። እቃ ሲኒ ረከቦት አልቀረም። ትንሿ እቃ ከቤት ውስጥ መኪና ቆሞ ነው እየተጫነ ያለው። መኪና ግቢ ውስጥ ቆሞ ካለ ኤሌክትሪክ በጥሰው አስመጥተው መውሰድ ነው። በቃ ምንም ነገር አጋዥ አላቸው። አንተ ምንም እኛም ባዶ እጃችን ነን። ምንም ልንከላከል አንችልም። እነሱ ከታጠቀ ኃይል ጋር ነው ያሉት።
የታጠቀ ኃይል ሲባል የሶማሌ ክልል ልዩ ኃይል ነው።
ልዩ ፖሊስ። አዎ በቃ እና በጣም በቃ ምንም አንተ አንድ ዱላ እንኳን ይዘህ እንኳን እንትን ብትል በጥይት ነው። በቃ ስንት የተመታ ሰው አለ። በአይናችን ያየነው ከስድስት ከስምንት በላይ የተመታ ሰው አለ። በቃ እና ምንም ነገር አንድ ከተማ ውስጥ አንድ ድርጅት ይሄ ግሮሰሪ ብትል፣ ቡቲክ ብትል፣ ባንክ ብትል የግል ባንኮች ተዘርፈዋል፣ ቡቲኮች ተዘርፈዋል። አንድ 5 ሳንቲም ደህና አንድ ቤት አታይም። በቃ የግለሰብ ቤት ጨምሮ ነው እየተንኳኳ ውጣ እየተባልክ በቃ እቃው እየተዘረፈ ያለ የነበረው። እየተጫነ እየሄደ በቃ ቆመ ማየት ብቻ ነው ያለን እጣ ፋንታ። መከላከያ አልደረሰልን፣ ፌደራል አልደረሰልን፣ ማንም የለም በቃ እስካሁን ድረስ።
መከላከያ ገብቷል አልተባለም? ከተማዋን መከላከያ እየተቆጣጠረ ነው።
ምን ይኸው ይሄን እስከምነግርህ ሰዓት ድረስ ነው የምነግርህ። አንድ የገባ ሰራዊት የለም። ሰው ፍሪጅ አልቀረ ምን አልቀረ ንብረት ተሆነ እኮ የምነግርህ። ሰው አሁን ገርባታ የሚባል አለ መከላከያ ያለበት ከተማው ጫፍ ላይ እዛና ቤተክርስቲያን ነው ሰፍሮ ያለው። ሌላው ቤተክርስቲያን እንዳለ ተቃጥሏል። ቄሶች እዛው ተገለዋል፣ ተጨፍጭፈው ማንነታቸው መለየት እስኪያቅተን ድረስ ማለት ነው።
በሰው ላይስ የደረሰው ጉዳት አሁን የተባለው ቤተክርስቲያን ሲቃጠል ቄሶች አብረው ተገለዋል የሚልም ነገር ሰምተናል። ዛሬ ለአሜሪካን ድምጽ የተናገሩት የክልሉ አንድ ኃላፊም 29 ሰዎች መሞታቸውን ከዛ ውስጥ ዘጠኙ ክልሉ ተወላጆች ውጪ እንደሆኑ ገልጸዋልና የሞቱት ሰዎች ቁጥር አጠቃላይ ሁኔታው ልታውቁ ትችላላችሁ?
በምን እናውቀዋለን? ይሄን አሁን ነው እንደውም ትንሽ በቃ ሰዓት ፋታ ብለን ወጥተን ውጭውን ምናምን እያየን ያለ ነው፣ እየተመለስን በድብቅ ነው እንጂ እርስ በርስ እንኳን መገናኘት አንችልም። በየበራፋችን ላይ የታጠቁ አሉ። ሁለት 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 ሆነው የልዩ ፖሊሶች ማለት ነው። ወዴት ብለህ ትሄዳለህ? መረጃ እንኳን መለዋወጥ አትችልም። ማን ሄደህ ለመቅበር ምናምን በቃ በተቻለ አቅም ቤተክርስቲያን ሄደን ነበር። ዛሬ እንደውም እሱ መጥቶ ይቅርታ አለ።
ክልሉ ፕሬዚዳንት።
አዎ፣ አብዲ መሐመድ ዑመር መጥቶ ይቅርታ ሲል ውጣና በድንጋይ ቅዱስ ሚካኤል ቤተክርስቲያን ነበርን። ከዛ ተባረረ። እንዳይገባ አደረገ። ሽማግሌ መጥተው ያናግሩኝ ምናምን አለ። በቃ እንዳይገባብን አንፈልግም፣ ምንም ይቅርታ ምንም አንፈልግም።
ተይዘዋል አልተባሉም እንዴ? እሳቸው በመከላከያ ተይዘዋል፣ ታግተዋል።
በአካል ነው የመጣው፣ በአይናችን ያየ ነው። ውሸት ነው። ማንም ይዘው እና ያለው ነገር በጣም የሚያስጠላ ነገር ነው። በጣም በቃ በማንነት የምታፍርበት ተወልደን ባደግንበት አገር ንብረት ተዘርፎ ሳይ ቆመህ እያየ ተደብቀህ በጭላንጭል እያየ በቃ አንድ ድርጅት የለም ነው የምልህ። ቡና ቤት የለ፣ ምን የለ፣ ቡቲክ የለ፣ ምንም ነገር በቃ የክርስቲያኑና የሌላ ብሔርና ጎሳ የሆነው እንዳለ ተቃጥሏል። ባጃጅ ፎርስ በሞተር እያስነሱ በቁልፍ ያለ ቁልፍ በየግቢው እየገቡ በኤሌክትሪክ እያስነሱ ይዘው እየሄዱ እየረጫጨቡ ሲጨፍሩበት ኤምሲ ONLF ትናንትና እንደውም እኮ በንጹህ የሶማሊያን ባንዲራ የ Great ሶማሊያን ባንዲራ ነበር ይዘው ሲያውለበልቡ የነበሩት በግልጽ ከተማ መሀል ላይ ማለት ነው። በጣም አስቀያሚ ነገር ነበር። ሰኢድ አብደላ የሚባል አለ ሐውልት የተሰራ ጅጅጋ መሀል ከተማ ላይ፣ እዛ ላይ የሶማሊያን ባንዲራ ነው ያውለበለቡት የ Great ሶማሊያን የመቅደሾ። እና ከማን ጋር ነው የምንውለው? ኢትዮጵያዊ ናቸው እነዚህ ሰዎች? አይደሉም እኮ፣ በግልጽ እኮ እየተናገሩ ነው። መንግስት ለምንድን ነው ጸጥ እያለ ነው ያለው? ለእኛም እኮ ነው ግራ የገባን እኮ።
በአብዲ ኢሌ የተደራጁ ወጣቶች አሉ። እነዚህ ወጣቶች ሄጎ የሚባሉ ወጣቶች ናቸው። አብዛኛው የሶማሌ ክልል ሕዝብ እንዲህ አይነት ነገር ውስጥ እንደውም በተቃውሞ ነው ያለው። አብዲ ኢሌን ከስልጣን እንዲወርዱ በተለያዩ የሶማሌ ክልሎች እየጠየቁ ነው ያሉት። ምናልባት እነዚህ በሄጎ በሚል የተደራጁት የአብዲ ኢሌ ወጣቶች ወይም ኃይሎች ይሆን ይሄ ነገር እየተፈጸመ ያለው?
በዋናነትማ እነሱ ናቸው። እነሱም ባለስልጣኑም ልዩ ፖሊሱም አንድ ላይ እንዴ መኪና ላይ ሆነው እኮ የግለሰብ መኪና ላይ ሁሉ 20 የሚሆን አለ፣ ሁለት ልዩ ፖሊስ አለ፣ የክልሉ ልዩ ፖሊስ መኪና ምናምን አላርም እየነፋ በቃ ጢጢ እያደረገ ድራስ ፖሊሶቹም አብረዋቸው አሉ። ማንን ነው የምትናገረው? አንድ ባለስልጣኑም ሁሉም የተያዘ ነው። ከከ እስከ ከ ነው የምነግርህ። ሄጎ ማለት ደግሞ የተቋቋመው በአበል ነው። ከየት እንደሚመጣ የማናውቀው ብር በአራጣ እየተሰጣቸው ነው።
ጥሬ ብር ነው እየተገፈገፈላቸው ያሉት።
አሁን እንግዲህ በምደውልልህ ሰዓት በኢትዮጵያ ሰዓት አቆጣጠር ምናልባት ሊመሻ አካባቢ ነው። ጅጅጋ ምን ትመስላለች? ባለፉት 2 ቀናት ከነበረው አንጻር ዛሬ ምን አይነት ሁኔታ ነው የሚታየው?
ጸጥ ረጭ ብሏል። በቃ ከተማው ጸጥ ረጭ ብሏል። ዛሬም አሁን መከላከያ ይገባሉ እየተባለ በቃ ህዝቡ ቤተክርስቲያንና ገርባሳ መከላከያ ካምፕ እዛ ነው አርፎ ያለው። ሴቶች ህጻናቶች ምናምን እዛ ወስደናል። ቢያንስ ቤታችንና ንብረታችን የተዘረፈው ተዘርፎ ያለውን እንጠብቅ ብለን እኛ ግቢ ውስጥ እንጭብ ላይ እና እንትን ላይ ቁጭ ብለን እየጠበቅን ያለ ነው።
እንግዲህ አቶ አብዲ ኢሌ መጥተው ነበር፣ አነጋግረዋል ነበረ የሚል ነገር አሁን አንተም ጠቅሰህልኛል። ነገር ግን
አላነጋገሩም። እንዲያነጋግሩ ህዝቡ ፈቃደኛ አልነበረም። በቃ በድንጋይ ሩምታና በጩታ አስመለሳቸው ሄደ።
መከላከያ ሰራዊት መግባቱን በፎቶግራፍም በአንዳንድ ቪዲዮዎችም ተመልክተን ነበረ። ወጥተው ነው ከከተማው ወይስ ቁጥራቸው አነስተኛ በመሆኑ ሁሉም ጋር መድረስ አልቻሉም?
ትናንትና ጠዋት 12 ሰዓት ላይ ገብተዋል። ዙ 23 ምናምን ይዘው አደባባይ አደባባይ ምናምን ቦታ ቁልፍ ቁልፍ ቦታዎች ይዘው ነበረ። ልክ እነሱ ከገቡ ረብሻው ሲነሳ ግን ጠራርገው ወጡት። ከዛ በኋላ አላየናቸውም።
የተኩስ ልውውጥ ነበረ የሰማችሁት?
አዎ፣ ብዙ ጥይት ነበረ። በጣም የጥይት ሩምታ ነበረ። የብሬን ድምፅ ነበረ ምናምን፣ የክላሽ የብሬን ድምፅ ነበረ።
አሁን ጥቃት አለ የሚሰነዘር አለ በሌላው የህብረተሰብ ክፍል ላይ ወይስ ቆሟል ለጊዜው?
አዎ፣ አሁን ከሰዓት በኋላ ዛሬ አራት ልጆች ተፈንክተው ከተማ ውስጥ ገርባሳ መከላከያ ካምፕ ገብተዋል። ቤት ጠዋት አውራምባ የሚባል ሰፈር አቁመው እየጫኑ ነበረ። እቃ የብረት የግለሰብ ቤት መኖሪያ ቤት እቃ እየተጫነ ነበር። በመኪና አቁመው እየጫኑ ነበር። ማንም የሚናገራቸው የለም። ቆመዋል ልትለው አትችልም። አሁንም ስጋት ላይ ነን ያለ ነው። ማደራችንንም እግዚአብሔር ብቻ ነው የሚያውቀው። በቃ ያው ተናንቀን ለመሞት ካልሆነ በስተቀር ከእንግዲህ በኋላ ምንም ነገር የለንም። ሰው የምንበላው እንኳን ወጥተህ እንኳን ገዝተህ የምትበላው ነገር አታገኝም። መደብሩ ተዘርፎ አንድ መደብር አልቀረም። ወንበር የሆቴሎች ወንበር አልቀረም። አይደለም የሚበላና የሚጠጣ ነገር የመደብር ነው የምነግርህ። በጣም አስቀያሚ ነገር ነው ያለው። በቃ እና ከቻላችሁ ለኢትዮጵያ መንግስት አቤት በሉልን። ምንድን ነው እስክንሞት እስክናልቅ ነው የሚጠብቀው? ከሞትም በኋላ ቢደርስልን ምንድን ነው ትርጉሙ? ትርጉም የሌለው ነገር እየተሰራብን ያለው።
እንግዲህ መልእክቱ ይደርሳችኋል ብለን ተስፋ እናደርጋለን። ያለውም ሁኔታ ተረጋግቶ ወደ ሰላማዊ ህይወታችሁ ትመለሱ ዘንድ ሁላችንም በጸሎትም በተስፋም ምንጠይቀው ነው ምንጠብቀው ነው። ወደኋላ ላይ ደውዬ ያላችሁበት ሁኔታ ጠይቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አመሰግናለሁ።